አስተዳዳሪ፣ ክቡራን ሙሽሮች፣ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንዲሁም ሕፃናት በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ? ምሕረቱን ቸርነቱን አብዝቶ በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ከሥርዓተ ቅዳሴው እንድንሳተፍ በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በዚህ ዕለት ጋብቻቸውን በሥርዓተ ቤተክርስቲያን፣ በሥርዓተ ተክሊል፣ በምስጢረ ቁርባን የፈጸሙ ሙሽሮችን ለዚህ ታላቅ ክብር ያበቃቸው አምላክ ክብር ምስጋና ይድረሰው። አመስግኑ እስቲ። ከፊቴ ሙሽሮች አሉ፣ ከኋላ ደግሞ ታላላቅ የቤተክርስቲያን አበው ሊቃነ ጳጳሳት አሉ። እኔ ለማስተማር የቆምኩት በትናንትናው ዕለት ቤተክርስቲያናችን ባከበረችው በአንድ በዓል መሰረትነት ነው። በትናንትናው ዕለት ታላቅ ክብረ በዓል አክብረናል አይደል? አዎ። የኒቅያ ጉባኤ የተካሄደበት፣ አባቶቻችን ሃይማኖትን ያጸኑበት፣ መናፍቃንን ያወገዙበት ታላቅ ክብረ በዓል አክብረናል። በዚህ በዓል ላይ ሃይማኖታቸው የቀና 318 ሊቃውንት አበው ሊቃነ ጳጳሳት ተገኝተው ነበር። በዚህ ጉባኤ ላይ ግን ቆሞ የመናገር ዕድል ተሰጥቶ የነበረው ለዲያቆኑ ለሊቀ ዲያቆናት ለቅዱስ አትናቴዎስ ነበር። ስለዚህ አባቶቻችን መናገር ሳይችሉ ቀርተው ሳይሆን ልጆቻቸው ምን እንደሚሉ ለማየት እንዲህ ያለ ዕድል ይሰጣሉና በጥቂት ደቂቃ ላይ እናገራለሁ። አባቶቻችን ደግሞ የተናገርኩት ላይ ያርማሉ። እግዚአብሔር አምላካችን ቀሪውን ጊዜ በቸርነቱ ይባርክልን። ሌላው ብፁዕ አባታችን አቡነ አብርሃም በቅርቡ እኔንም ሙሽራ አድርገው ድረውኝ ነበርና ከሙሽርነት በኋላ የልጅስ እንዴት ነው ጸባዩ? በጋብቻ ላይ ያለው አመለካከት ወይ ተቀይሯል ወይስ ተሻሽሏል የሚለውን ለማየትም ይመስለኛል ዛሬ የተጠራሁትና እግዚአብሔር አምላካችን በቸርነቱ ያስተምር ቅዱስ ፈቃድ ይሁንልን። ኦሪት ዘፍጥረት ምዕራፍ 2 ላይ የመጀመሪያው ጋብቻ ታሪክ ተጽፎ እናገኛለን። በዚህ ቃል መሰረት ነው የምንማረው። እስኪ ምዕመናን ቃሉን አብረን እንላለን። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። ስንት ሥጋ ይሆናሉ? ስለ ቃል አምላካችን ስም የተመሰገነ ይሁን። ኦሪት ዘፍጥረትን ስናነብ እግዚአብሔር ሰማይና ምድርን እንዴት እንደፈጠረ ተዘርዝሮ እናገኛለን። በተለይ በመጀመሪያው ምዕራፍ ኦሪት ዘፍጥረት ምዕራፍ 1 ላይ እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ ይልና የፈጠረውም ነገር መልካም እንደሆነ አየ ይላል።
ሔዋንን ከአዳም ጎን ፈጠረለት። ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ይህንን ታሪክ አንስቶታል። ሴት ልጅ ስትጸልይ መሸፈን ይገባታል ይላል ቅዱስ ጳውሎስ። ከእኔ ጋር ናችሁ ምዕመናን? እግዚአብሔር ከሁላችን ጋር ይሁን። ሴት ስትጸልይ ምን ማድረግ አለባት? መሸፈን አለባት ይልና ምን ይላል? ተፈጥሮ እንኳን አያስፈራችሁምን ይላል። ምን እንኳን? ተፈጥሮ እንኳን ምን ማለት ነው? እግዚአብሔር ሴት ልጅ የፈጠራት ከሚሸፈነው ጎን ነው፣ ከሚሸፈን አካል ነው የፈጠራት። ስለዚህ የተፈጠራችሁበት ቦታ ራሱ ሴቶች ልትሸፈኑ እንደሚገባ አያስፈራችሁም ብሎታል። ስለዚህ እግዚአብሔር ሔዋንን ከአዳም ጎን ፈጠራት። እዚህ ላይ በጣም የሚገርመው ሔዋንን ደግሞ እግዚአብሔር ለአዳም ያዘጋጀበት ሁኔታ በራሱ ትልቅ ትምህርት ያለው ነው። አዳም እንዴት ነው ሚስት ያገኘው? ቁጭ ብሎ ሲጨነቅ ነው አይልም። ጌታ ሆይ መቼ ነው ለእኔ ሚስት የምትሰጠኝ ሲል አይልም። እግዚአብሔር ራሱ ሰው ብቻውን ይሆን ዘንድ ምን አይደለም አለ፣ መልካም አይደለም አለ። በአዳም ላይ እንቅልፍ ጣለበት ይላል። አዳም ሔዋንን ያገኘው፣ ሚስት ያገኘው በገነት መካከል እንቅልፉን ምን ብሎ ነው ማለት ተኝቶ ነው። ስለዚህ አንድ ወንድ ሚስት ለማግኘት ከፈለገ ምን ማድረግ አለበት? ተኙና ሞክሩት። መተኛት አለበት ማለት፣ መተኛት ማለት ሀሳብን ማን ላይ መተው ነው? እግዚአብሔር ላይ መተው ነው። ባል ሚስት አገኛለሁ ብሎ ስለተጨነቀ ሚስት ማንን አገባለሁ ስላለች ባል አታገኝም። ባልን ለሚስት፣ ለሚስት ለባል የሚያዘጋጀው ማን ነው? ሁሉን ያዘጋጀው ማን ስለሆነ? እግዚአብሔር ስለሆነ። ምናልባት አዳም ምን አይነት ሚስት ነው የምትፈልገው ተብሎ ተጠይቆ ቢሆን እኮ ከእንስሳት አንዷን ሊመርጥ ይችላል፣ አይታወቅም። አይደል? የሰው ምርጫ ምናልባት የዛሬ የምታምረው እባብ ነች ይባላል። በጣም ያማረች እባብን ይመርጥ ነበር። ከሰው ምርጫ የማን ምርጫ ይሻላል? አመጣለት፣ ወደ አዳም አመጣለት። አዳምም ባያት ጊዜ ይህች አጥንት ከአጥንቴ ናት፣ ይህች ሥጋ ከሥጋዬ ናት አለ። ይሄ አዳም ነገር በጣም ይደንቃል። ገና እንዳያት ነው ቅኔ የጀመረው። ቆይ ትንሽ እንጠናና እንኳን አላለም፣ እንተያይ አላለም። እንዳያት ወደዳት። ይህች አጥንት ከአጥንቴ ናት፣ ይህችም ሥጋ ከሥጋዬ ናት፣ ከወንድ ተገኝታለችና ሴት ትባላለች። ከዚህ በኋላ ርዕስ ያደረጉትን ቃል ተናገረ። ምን አለ? ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ቃል በእውነት በጣም ትልቅ ትምህርት ያለው ቃል ነው። ምዕመናን፣ በዚህ ቃል ውስጥ እግዚአብሔር ያስቀመጠው ብዙ ቁም ነገር አለ። የመጀመሪያው ቁም ነገር ሰው እናትና አባቱን ይተዋል ይልና ከሚስቱ ጋር ይተባበራል ይልና ሁለቱም ስንት ሥጋ ይሆናሉ? አንድ ሥጋ ይሆናሉ። እዚህ ፊት ለፊት ሙሽሮች ይታያቸዋል። አንድ ሥጋ ናቸው፣ ሁለት ሥጋ ናቸው ስታያቸው? አንድ ቆሻሻ ቤተ መቅደስ ነው ያለነው። ስታዩዋቸው ስንት ሥጋ ናቸው? እሺ፣ የታክሲ ሲከፍሉ የስንት ሰው ነው የሚከፍሉት? ከዚህ በኋላ የአንድ ሰው ነው የሁለት ሰው? የአንድ ሰው ነው፣ የሁለት ሰው። መጽሐፍ ቅዱስ ሁለቱም ስንት ሥጋ ይሆናሉ ነው የሚለው? አንድ ሥጋ ይሆናል። አንድ ነፍስ እንኳን አላለም እኮ፣ አንድ ሥጋ ነው ያለው። አንድ ነፍስ ለምን አላለም? ኩነኔ ለየብቻ ነው። በሰማይ ነፍሳቸው አንድ አይሆንም። ባልም ለብቻው ሚስትም ለብቻዋ ነው የምትኮነነው። አንድ ሥጋ ይሆናሉ ማለት ምን ማለት ነው ትርጉሙ? ከዚህ በኋላ የባል አካል የሚስት ነው፣ የሚስትም አካል የባል ነው። ሚስት ተነስታ ይሄ የኔ ነው ማለት አትችልም ከዚህ በኋላ። ባል ተነስቶ ይሄ የኔ ንብረት ነው ማለት አይችልም። ባል ተነስቶ ንብረቴ ይሄ የኔ ነው ካለ እንኳን ንብረት አንተስ ብትሆን የኔ አይደለ ወይ በይው ይላል ቅዱስ ዮሐንስ አፈወርቅ። ባልሽ ተነስቶ ይሄ ንብረት ያንቺ አይደለም የኔ ነው ካለሽ እንኳን ንብረት ቀርቶ አንተስ ብትሆን የኔ አይደለም ወይ በይው። ለዚህ ነው እኮ በሀገራችን ባህል ባልና ሚስት አንዳቸው አንዳቸውን ሲጠሩ ምን ብለው ነው የሚጠሩት? ባለቤቴ ብለው ነው የሚጠሩት። እስኪ በሉ። አሁን ሚስት ባሏን ስታስተዋውቅ ምን ነው የምትለው? ባለቤቴ። ባል ሚስቱን ሲያስተዋውቅ ምን ማለት ነው ባለቤቴ? ለምሳሌ አንድ ቤት አለ። የዚህ ቤት ባለቤቱ ማን ነው ብላችሁ ምን ማለት ነው? የዚህ ቤት ባለ ንብረት ማን ነው? ይህ ቤት የማን ንብረት ነው ማለት ነው። ስለዚህ ሚስት ባለቤቴ ነው ካለች እኔ የእሱ ምኑ ነኝ? ንብረቱ ነኝ ማለት ነው። ባልም ተነስቶ ባለቤቴ ናት ካለ የኔ አካል የእሷ አካል ነው፣ እኔ የእሷ ገንዘብ ወይ የባልና ሚስት ፍቺ ይፈቀዳል ወይ ብለው ጠየቁት። ፍቺ ይፈቀዳል ወይ? የማይፈቀድ ከሆነ ሙሴ ባል ለሚስቱ የፍቺ ጽሕፈት ጽፎ ይስጣት ብሎ ለምን ተናገረ? ፍቺ ይፈቀዳል ወይስ አይፈቀድም ብለው ጠየቁት ክርስቶስ። ክርስቶስ ምን ብሎ መለሰ? የተጻፈውን አላነበባችሁምን? ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም ስንት ሥጋ ይሆናሉ? ይህን አለ ክርስቶስ። መልሱ ይሄ ነው። የጠየቁት ምንድን ነው? ፍቺ ይፈቀዳል ወይስ አይፈቀድም ያሉት። ክርስቶስ ምን ብሎ መለሰ? ሁለቱም ስንት ሥጋ ይሆናሉ? አንድ ሥጋ ይሆናሉ። ምን ማለት ነው? ይሄ ጌታ አንድ ሥጋ ይሆናሉ ተብሎ እየተነገራችሁ ስለ ፍቺ የምታወሩት ለምንድን ነው? ፍቺ ማለት እኮ አንዱን ሥጋ በቢላ በሰይፍ ለሁለት ምን ማለት ነው? መክፈል። አንድ ሥጋ እንዴት ለሁለት ይቆረሳል ትላላችሁ? የተጻፈውን አላነበባችሁምን አለ። በእውነት እንዲህ ካለው ነገር እግዚአብሔር ይሰውረን። ጋብቻ ማለት መጣበቅ ነው። ኦሪቱ ይጣበቃሉ ይላል፣ አዲስ ኪዳን ይተባበራሉ ይላል። ሁለቱ ምስጢሩ በጣም ልዩ ነው። ባልና ሚስት ይጣበቃሉ የተባለው የተጣበቀ ነገር የተላቀቀ እንደሆነ ወይ አንዳቸው ወይ ሁለቱ ምን ይላሉ? ይሰበራሉ። ጋብቻ በፍቺ ለመለያየት የሞከርን እንደሆን ባል ወይ ሚስት ወይ ሁለቱ መሰበራቸው አይቀርም። እንዲህ ካለው ስብራት ይሰውረን እግዚአብሔር። ሀገራችን አሁን በፍቺ ስብራት ብዙ ዋጋ እየከፈለች ብዙ ሕፃናት ወላጆቻቸው አብረው ሆነው ሊያሳድጓቸው ስላልቻሉ በስነ ልቡና ስቃይ የሚሰቃዩ የሚጨነቁ በጣም ብዙ ወጣቶች አሉ። ስብራት ማለት ክርስቶስ የተጻፈውን አላነበባችሁም ወይ? አንድ ሥጋ እንዴት ለሁለት ይከፈላል ትላላችኋል። ስለዚህ ሰው እናትና አባቱን ይተዋል፣ ሁለቱም አንድ ሥጋ ይሆናሉ የተባለው ለዚያ ነው። እዚሁ ላይ ሌላ ምስጢር አለ ምዕመናን። ሰው እናትና አባቱን ይተዋል የሚለው ቃል ደግሞ ጋብቻ ማለት አንዳች ነገር መተው መሆኑን ያሳያል። እንግዲህ የሰው ልጅ ታሪክ ልብ ብላችሁ ካያችሁ እስከ ዛሬ ያለንበት ዕድሜ ላይ የደረስነው የሆነ የሆነ ነገር እየተውን እየመጣ ነው። ለምሳሌ አንድ ልጅ በእናቱ ማህፀን ስንት ወር ይቆያል? 9 ወር ይቆያል። ማህፀን ውስጥ እያለ እናቱ ሆድ ውስጥ በቆየበት ሰዓት ይመቸዋል። እዛው ምግብ ያገኛል፣ አይበርደውም፣ አይሞቀውም። ደስ ብሎ ተመችቶ ነው የሚቆየው ለ9 ወር። ግን 9 ወር ሲሞላ ይሄ ልጅ ከዚያ ማህፀን መውጣቱ የግድ ነው። መውጣት ላይፈልግ ይችላል፣ ሊመቸው ይችላል። እያለቀሰ ግን መውጣቱ የግድ ነው። ከዛ ሕይወት መውጣት አለበት ለዚህኛው ዓለም ሲባል። የመጀመሪያው መተው የእናታችንን ማህፀን መተው ነው። እናታችን ማህፀን ከወጣን በኋላ ደግሞ እናታችን አቅፋ ታጠባናለች፣ ታበላናለች፣ ትንከባከበናለች። ማንም ሕፃን ጡት መተው ፈልጎ የወጣ የለም። እያለቀሰ ጡት ካልተሰጠኝ እያለ ጡት ላይ መራራ ነገር እየተቀባ እያስፈራራ ነው። በግድ ነው የምናስተወው። ሁለተኛው ጡት መተው ነው። ሶስተኛው ከቤት ወደ ትምህርት ቤት የገባነው ሁላችንም እያለቀስን ነው። ታውቃላችሁ፣ ወላጆች እያስቸገርን አንማርም እያልን የሰው ልጅ ሕይወት ታሪክ በሙሉ በመተው ውስጥ የተመሰረተ ነው። ጋብቻም አንዱ መተው ነው። መጽሐፉ ምን ይላል? ሰው እናትና አባቱን ይተዋል ይላል። ይተዋል ማለት ምን ማለት ነው? ወላጆቹን አይጦርም፣ ወላጆችን አይረዳም ማለት አይደለም። ዞር ብሎ አያይም ማለት አይደለም። ከቤተሰቡ በላይ ቅድሚያ የሚሰጠው ለማን ነው ማለት ነው? ለሚስቱ ነው። ከቤተሰቧ በላይ ቅድሚያ የሚሰጠው ለባሏ ነው ማለት ነው። ከእኔ ጋር ናችሁ ምዕመናን? እስቲ ጥያቄ ልጠይቃችሁ። አንዴ በሉ። ሰው እናትና አባቱን ይተዋል። ይተዋል ሲል ለወንድ ነው ለሴት ነው? እስቲ በአማርኛ ይተዋል ከተባለ ለወንድ ነው ለሴት ነው? ለሴት ሲሆን ምንድን ነው የሚባለው? ትተዋለች ማለት ነው። ሰው እናትና አባቱን ምን ይላል? ይተዋል የሚለው ስለ ወንድ ነው። ባል ብቻ ነው ወይ መተው ያለበት? ሚስትስ ቤተሰቧን አትተውም ወይ ካላችሁ መጽሐፍ ቅዱስ ምሉ መጽሐፍ ነው። ይገርማችሁ፣ ጎዶሎ አይደለም። መዝሙረ ዳዊት መዝሙር 44 ላይ እኛ በመዝሙር ለእመቤታችን የምንጠቅሰው አንድ ጥቅስ ለትዳር ብዙ ሊቃውንት አስተምረውበታል። ነቢየ እግዚአብሔር ዳዊት ሙሽሪትን ይመክራታል፣ ስለ ትዳሯ፣ ስለ ባሏ።
የአባትሽን ቤት እርሺ። አያችሁ መጽሐፍ ቅዱስ ተሟላ። ኦሪቱ ሰው ወይም ባል እናትና አባቱን ምን ይላል? ይተዋል አለ። ነቢየ እግዚአብሔር ዳዊት ደግሞ ልጄ ሆይ ስሚ፣ ወገንሽን የአባትሽን ቤት እርሺ። ባሎች ከቤተሰባቸው በላይ ለሚስቶቻቸው፣ ሚስቶች ከቤተሰባቸው በላይ ለባላቸው ቅድሚያ የሚሰጡበትን ልቦና እግዚአብሔር በቸርነቱ ያድለን። እዚህ ላይ ካነሳን አይቀር ልጄ ሆይ ስሚኝ አለና ንጉሥ ውበትሽን ወዷልና አለ። ማነው ውበትሽን የወደደው? ንጉሥ። ንጉሥ የተባለው ማን ነው? ባል ነው። ባል ምንድን ነው? ምዕመናን ንጉሥ ነው። መቼ ሴቶች አይመልሱም፣ እስኪ ወንዶች መልሱልኝ። ባል ምንድን ነው? ንጉሥ ነው። ሚስትስ ንግሥት አይደለችም። ይቅርታ አድርጉ። ሚስት ንግሥት አይደለችም። ልባም ሴት ለባሏ ምንድን ነች? ዘውድ ነች። የምን ንግሥት ነው? ዘውድ ማለት ጭንቅላት ላይ የሚደፋ ንጉሥ ንጉሥ የሚያሰኘው ክብሩ ማለት ነው። ስለዚህ ሚስት ንግሥት፣ ባል ንጉሥ ነው አይልም መጽሐፍ ቅዱስ። ልባም ሴት ለባሏ ምንድን ነች? ዘውድ ነች፣ አክሊል ነች፣ ክብር ነች። እነዚህ ሙሽሮች ዛሬ ዘውድ ነው የጫኑት። በእውነት ክብር ምስጋና ይድረሰው እግዚአብሔር። አመስግኑላቸው። ተመልከቱ፣ ቤተክርስቲያን የወንድና የሴት እኩልነት አታስተምርም። ለምን? የማይወዳደር ነገር እኩል አይባልም። ከበሮና ጸናጽል ይወዳደራል? እስኪ ከበሮና ከጸናጽል የቱ ድምፁ ያምራል አይባልም። ከበሮ ሌላ፣ ጸናጽል ሌላ። ወንድና ሴት አይወዳደርም። ተመሳሳይ ያልሆነ ነገር እንዴት ይወዳደራል? የተለያዩ ናቸው። ለሴት የሰጠው አለ፣ ለወንድ የሰጠው አለ። ወንድ ንጉሥ ካለው ሴትን ምን አላት? ዘውድ አላት። በሐዲስ ኪዳን ደግሞ ክርስቶስ ምን አለ? የሴት ራስ ወንድ ነው አለ። የሴት ራስ ማን ነው? እህቶቻችን አይክፋችሁ። የሴት ራስ ማን ነው? ወንድ ነው። ይህ ማለት ይበልጣታል ማለት እኮ አይደለም። የሴት ራስ ወንድ ነው ይልና የክርስቶስም ራስ እግዚአብሔር አብ ነው ይላል። አብና ወልድ ይበላለጣሉ እንዴ? አይበላለጡም። በስልጣን ከፍ አይልም። ስለዚህ የሴት ራስ ወንድ ነው ባለበት ራሱ ነው። እዚያው ላይ የክርስቶስም ራስ እግዚአብሔር ነው ያለ። ራስ ከተባለ ወንድ ራስ ከሆነ ሚስት ደግሞ አካል ነች፣ ሰውነት ነች። አሁን የራሴን ቆረጥ ቆሜ መናገር እችላለሁ? አልችልም። ባል ራስ ነው ማለት ሚስት አካል ናት ማለት ነው፣ ሰውነት ናት ማለት ነው። መጽሐፍ ቅዱስ የተሟላ መጽሐፍ ነው። በሌላ ቦታ ቅዱስ ጳውሎስ ምን ይላል? ሚስቶች ሆይ ለባሎቻችሁ ክርስቶስ ለቤተ ክርስቲያን፣ ከኔ ጋር ናችሁ ምዕመናን? ሚስቶች ሆይ ለባሎቻችሁ ቤተ ክርስቲያን ለክርስቶስ እንደምትገዛ ተገዙላቸው። ሚስት ባሏን እንዴት ነው ማክበር ያለባት? ቤተ ክርስቲያን ክርስቶስን እንደምታከብረው አድርጋ ነው ማክበር ያለባት። እንዴት ሊሆን ይችላል? አሁን ባሎች እውነት እንደ ክርስቶስ ሊከበሩ ነው ካላችሁ፣ ቀጥሎ ምን ይላል ቅዱስ ጳውሎስ? እናንተም ባሎች ሆይ ለሚስቶቻችሁ ክርስቶስ ለቤተ ክርስቲያን ያደረገውን አድርጉላቸው። ክርስቶስ ለቤተ ክርስቲያን ምን አደረገ? በአደባባይ በጥፊ ተመታ፣ ርኩስ ምራቅን ታገሰ፣ መከራን ተቀበለ፣ የእሾህ አክሊል ደፋ። ክርስቶስ ለቤተ ክርስቲያን የከፈለውን መስዋዕትነት ባሎች ለሚስቶቻችሁ ክፈሉ። ያን ጊዜ ሚስቶች እናንተ እንደ ክርስቶስ ያከብሯቸዋል። እንዲህ ያለውን ትዳር ለወንድማችን ለእህታችን ያድላቸው። ሁለት ነገር ላንሳና አበቃለሁ። ምዕመናን፣ ቅዱስ ዮሐንስ አፈወርቅ ለሙሽሮች የመረቀው አንድ ምርቃት አለ። እኔ ልመርቃቸው። ከቅዱስ ዮሐንስ አፈወርቅ መዋስ መቼስ ይቻላል። ሚስቶች ሆይ፣ ባሎች ሆይ ይላል ባለትዳሮችን ሲመርቅ፣ እግዚአብሔር እንደ ዓይንና እንደ እጅ ያድርጋቸው። እንደምንና ምን ማለት ነው? ዝም ብሎ አሜን የለም እኮ፣ አታውሩ እንጂ ዝም ብላችሁ አሜን አትበሉ። እንደምንና እንደምን ያላችሁ አላችሁ? እንደ ዓይንና እንደ እጅ። እኛ የለመድነው ምርቃት ምንድን ነው? የአብርሃምና የሳራ ያድርግላቸው እግዚአብሔር። የአብርሃምና የሳራ ማለት ምን ማለት ነው? አብርሃምና ሳራ እንደው ጋብቻቸው እንደዚህ ካሜራ ለካሜራ መሬት ላይ ተነጥፎላቸው እልል እየተባለ መስሏችኋል? አይደለም። ምንድን ነው የአብርሃም የሳራ ጋብቻ ያድርግላችሁ የሚያስብለው? መለስ ብላችሁ ስታዩ የአብርሃምና የሳራ ጋብቻ ብዙ ያድላችሁ ማለት ነው። ያድላችሁ እግዚአብሔር። በጣም የሚገርማችሁ ሳራ ከአንዴም ሁለት ጊዜ ከአብርሃም ሌላ ሰው የማግባት ዕድል ቀርቦላት ነበር። የማግባት ዕድል የቀረበላት ደግሞ ተራ ሰው አልነበረም። ምን አይነት ሰው ካላችሁ የሀገር መሪ ነገስታት ሊያገቧት ነው። የጌራራ ንጉሥ አቤሜሌክ ሊያገባት ጠየቀ። የግብፅ ንጉሥ ፈርዖን ሊያገባት ጠየቀ። ሁለት ጊዜ ድሃውን አብርሃምን መርጣ፣ እረኛውን አብርሃምን መርጣ፣ ነገስታትን እምቢ ብላ ተከተለችው። ስለዚህ የአብርሃም የሳራ ያድላችሁ ማለት ምንም አይነት ዕድል ቢገኝ ያንን ብላችሁ ማትሄዱበት የጋብቻ ጽናት ይስጣችሁ ማለት ነው። በእውነት ለሁላችን ይስጠን። አሁን በዚህ ዘመን አንዲት ሴት ባሏ ድሃ ቢሆን እና የሀገር መሪ ጠቅላይ ሚኒስትር ወይ ፕሬዚዳንት ሊያገባት ቢጠይቅ ባሏ ያጣ የመጣ ድሃ ሆኖ ልብ አሉ። አይ ድሃው ባሌ ይሻለኛል ትላለች? ትላለች አትልም? እሺ አንዴ ትላለች እንበል፣ ሁለቴ ትላለች? የመጀመሪያው ላይ ትላለች፣ ሁለተኛው ላይ እንዲህ አየው አየው አንተ መቼም አትሻሻልም፣ አንተ ባሳለፍክብን እኔ ያልፍልኛል ብላ ትተው ትችላለች። ሳራ ድሃውን አብርሃምን መርጣ ተከትለዋለች። በእውነት የሳራን በረከት ያሳድርብን። ጌታዬ ብላ ታዘዋለች። አብርሃምስ ሚስቱ ሳራ ሳትወልድ መካን ሆና 90 ዓመት ሙሉ ታግሷታል። ይገርማችኋል። ስንት ዓመት? 90 ዓመት እስኪሆናት ድረስ ልጅ አልወለደችም። እንዲያውም እሷ መታገስ አቅቷት ከገረዷ እንዲወልድ ጠየቀችው። ቅድም የነገርኳቸው አባት ቅዱስ ኤፍሬም ሶርያዊ ኦሪት ዘፍጥረትን በተረጎመበት መጽሐፉ የዚያን ጊዜ መካንነቱ የወንድ ይሁን የሴት ይሁን ማወቂያ ዘዴ ስለሌለ ምናልባት ከሱ ከሆነች ብላ ይሆናል ይላል ቅዱስ ኤፍሬም። 90 ዓመት ሙሉ ታገሳት። እሷ ግን ከገረዷ ውለድ አለች። ከገረዷ ከአጋር ወለደ፣ ጸነሰች። አጋር ስትጸንስ አስወጣልኝ አለችው። እሺ ብሎ አስወጣላት። አጋር ተመልሳ ገባች፣ ወለደች። ልጁ እስማኤል ተወለደ። ሲወለድ አስወጣልኝ አለችው። አሁንም እሺ ብሎ አስወጣላት። ለሚስቱ ቅድሚያ የሚሰጥ ባል ነበር አብርሃም። በእውነት በረከቱን ያሳድርብን። የሚገርማችሁ የታገሰ ከሚስቱ ይወልዳል ይባላል። የታገሰ ከምን ይወልዳል? ከሚስቱ። አብርሃም ታገሰ። በ90 ዓመቷ ሳራ ወለደች። አላመነችም ነበር እኮ። ስታነቡ እግዚአብሔር ዘፍጥረት 17 ላይ ለአብርሃምና ለሳራ ትወልዳላችሁ አላቸው። አብርሃም ትወልዳለህ ሲባል ተንበረከከና ሰገደ፣ ሳቀ ይላል። ይገርማችኋል። እየሰገደ ሳቀ ይላል። አሁን ከዚህ በኋላ አሁን ልጅ ወልድ ነው ብሎ ሳቀ። ሳራም ትወልጃለሽ ስትባል ጓዳ ሆና ሳቀች። ሚስት ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለ ብሎ ጠየቀ እግዚአብሔር። ሳራ ግን የለም አልሳኩም አለች። እግዚአብሔር ግን አይ ስቀሻል አላት። የሚገርመው አብርሃምም ሳራም ሳቁ፣ በዓመቱ ልጅ ወለዱ። የልጃቸው ስም ይስሐቅ ተባለ። ይስሐቅ ማለት ሳቅ ማለት ነው። እግዚአብሔር ሳቃቸውን ልጅ አደረገላቸው። ይገርማቸዋል። እግዚአብሔር ከፈለገ ይችላል አይችልም? እንዴት አሁን ከዚህ በኋላ እንወልዳለን ብለው ሳቁ። ሳቃቸውን ልጅ አደረገው እግዚአብሔር። በ90 ዓመቷ ልጅ ሰጣት። አሁን በ90 ዓመቷ ወለደች ሲባል ይህን ስብከት የሚሰማ ሰው አሁን በ90 ዓመቷ
ቃለ ምዕዳን ባርከውን አስቀዳሾቻችንን አዛውንቶቻችንን እንሸኛለን። መማር፣ መገልገል፣ ዝማሬውን መስማት፣ በአባቶቻችሁ መባረክ።